ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የብስራት ሀተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በአዳማ ከተማ ወቅታዊ ጉዳዮች ዙሪያ ቆይታ የምናደርግ ይሆናል። በዚህ ርዕሰ ጉዳይ ዙሪያም ደግሞ ሀሳብ አስተያየታቸውን ሊሰጡን የክለቡ ከፍተኛ አመራሮች እዚህ ስቱዲዮአችን ይገኛሉ። ከእነሱ ጋር የምናደርገውን ቆይታ እስከ መጨረሻው ድረስ እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። እንግዶቼ፣ ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ በአዳማ ከተማ ወቅታዊ ጉዳይ ዙሪያ ሰፊ ቆይታ የምናደርግ ይሆናል። በዋናነትም እንግዲህ በቅርቡ የአዳማ ከተማ ስፖርት ክለብ የገቢ ማሰባሰቢያ ዝግጅት ለማድረግ እንቅስቃሴ መጀመሩ ይታወቃል። ይህንን አስመልክቶ እንግዲህ በስፋት እያነሳን የምንጨዋወት ይሆናል። ወደ ጉዳያችን ከመግባታችን በፊት ለአድማጭ ተመልካቾቻችን ራሳቸውን በማስተዋወቅ እንጀምር።
አቶ ሙሉጌታ ቃበቶ እባላለሁ። የአዳማ ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊ ነኝ።
እሺ፣ አመሰግናለሁ። አንበሴ መገርሳ እባላለሁ። የአዳማ ከተማ እግር ኳስ ክለብ ስራ አስኪያጅ ነኝ።
እንግዲህ ወደ ዋናው ጉዳያችን ከመግባታችን በፊት ትንሽ ማሟሟቅ ያስፈልጋልና በአዳማ ከተማ የዘንድሮ የውድድር ዘመን እንግዲህ ድንቅ በሚባል ሁኔታ ላይ ይገኛል። ጥሩ ውጤት እያስመዘገበ ይገኛልና እስቲ ስለሱ እናንሳ። እንዴት አገኛችሁት ውጤቱን?
እንግዲህ አዳማ ዘንድሮ ወደ ኋላ መለስ ብለን ስናይ ከ4-5 ዓመት ወዲህ እንደዚህ አይነት ቁመና ላይ ወይንም performance እንዳልነበረው ያሳየናል። ስለዚህ ዘንድሮ በነበረው ቅንጅት በልጆቹ፣ በአሰልጣኙ፣ በአጠቃላይ በማኔጅመንቱ ክትትልና ድጋፍ፣ በልጆቹም ጥረት እንዳያችሁት ጥሩ ተፎካካሪ፣ ጥሩ ተወዳዳሪ፣ በዛ ላይ ደግሞ ጥሩ አሸናፊም የሆነ በጥሩ ቁመና ላይ ይገኛል ማለት ነው። ደስተኞች ነን ማለት ነው።
አቶ አንበሳ።
እሺ፣ ያው በዘንድሮ እንደገለጽከው ከባለፉት ከ3 ዓመት የዘንድሮ የተሻለ performance ላይ ነው የሚገኘው። ይህም ክለባችን በይበልጥም ከታዳጊዎች ላይ ትኩረት አድርጎ ነው የሚሰራው። ከ17 ዓመት በታች፣ ከ20 ዓመት በታች ከስር መሰረት አድርገን ስለምንሰራ በይበልጥ እነዚህ ልጆች ታዳጊዎቹ በዚህ ዓመት ትክክለኛው performance ላይ በመድረሳቸው ይሄ ውጤት ከአሰልጣኞች ጋር በመሆን ከፍተኛ ውጤት የተመዘገበበት ነው። ይህም የሚያሳየው ወጣቶች ላይ መስራት፣ ተተኪ ስፖርተኞች ላይ ከታች ጀምሮ ትኩረት አድርገን ስለሰራን በዚህ ዓመት ይሄ ውጤት ሊመዘገብ ችሏል። ይህም ደግሞ በቀጣይነትም አዳማ ከተማ በሊጉ ተፎካካሪ ሆኖ እንዲቀጥል የሚያስችለው ይሆናል ማለት ነው።
የዘንድሮ የውድድር ዘመን እንግዲህ አዳማ ከተማ በአብዛኛው በወጣት ተጫዋቾች እየተጫወተ ይገኛል። ምናልባትም ከ10 ከ14 ድረስ የሚሆኑ የቡድኑ ተጫዋቾች ወጣት ታዳጊ ተጫዋቾች ናቸው። በእነዚህ ተጫዋቾች ግን ክለቡ እንዲቀጥል ያደረገው ፍላጎት፣ እቅድ ወይስ ችግር?
እንግዲህ ያው ኳስ እንደ ኳስም ብቻ ሳይሆን እንደ አጠቃላይ እንደ ሀገርም ስታይ ቀጣይነት የሚኖረው አንድ ተቋም ከኋላ የሚመጣ generation እየተተካ ሲሄድ ነው። ክለብ ውስጥም ስትመጣ፣ ኳስ ውስጥም ስትመጣ አሁን ያለ የሆነ አካል ስብስብ አሁን ያለውን situation የሆነ ነገር አድርጎ ማለፍ ይችላል። ግን የክለቡ የቀጣይነት ሁኔታ መቀጠል የሚችለው ከታች በሚመጡት ታዳጊዎች እየተተካ እየተተካ ወደ ተሻለ ደረጃ መምጣት ይችላል ማለት ነው። እና አሁን እኛ deliberately የተሰራ ስራ ነው። ከችግሩ ብቻ ሳይሆን ታስቦበት የተሰራ ስራ ነው። አሁን under 17 ዎች አሉን፣ በጣም ጠንካራ ውድድር እያደረጉ ያሉ። Under 20 ዎች አሉን፣ ከፍተኛ ተፎካካሪ ሆኖ ዋንጫ ሁሉ እናነሳለን ብለን ያው ኳስ ታውቀዋለህና ያልተሳካበት ሁኔታ አለ። ጠንካራ ልጆች እየወጡ ነው ማለት ነው። ከዛ ውስጥ የወጡ ልጆች ናቸው ዛሬ ክለቡን ይዘው የእኛነት ስሜት ስለሚሰማቸው እዚህ ውስጥም ያደጉ ስለሆኑ ክለቡን የተሻለ ነገር እንዲያደርግ ያደረገውና ችግር ብቻ ሳይሆን ታስቦበት ከታች እየተገነባ እየተገነባ በቅብብሎሽ የሚቀጥል ቁመናውን አስተካክሎ የሚቀጥል ክለብ እንዲሆን ሆን ተብሎ የተሰራ ስራ ነው እንጂ በችግር አይደለም ማለት ነው።
አዳማ ከተማ ዘንድሮ እንግዲህ በተለይም በታዳጊዎች ላይ ተመስርቶ መቅረቡ ብዙዎችን እያነጋገረ መሆኑ ይታወቃል። በዛው መጠን ደግሞ ከዚህ ከደሞዝ ክፍያ ጋር በተያያዘ ክለቡ በበርካታ ጊዜያት ተጫዋቾቹ ልምምድ ያቋረጡበት፣ ውድድር እስከ ማቋረጥ ድረስ አቋም ይዘው የሄዱበት ሁኔታ፣ ወደ ፌዴሬሽን ክስ የሄዱበት ሁኔታ፣ በቃ በተደጋጋሚ ጊዜ እንግዲህ በሚዲያው ላይ አዳማ ከተማ እንደ ታዳጊዎች ሁሉ ከዚህ ከደሞዝ ክፍያ ጋር ተያይዞ ስሙ በከፍተኛ ሁኔታ የሚነሳበት ሁኔታ ነበርና ምን ነበረ ችግሩ? ለምንድን ነው እዚህ ችግር ውስጥ በተደጋጋሚ ሊገባ የቻለው? አምናም ተመሳሳይ ችግሮች ነበሩበትና ከቅርብ ጊዜ ወዲህ ከዚህ ከደሞዝ ክፍያ ጋር ተያይዞ አዳማ ስሙ ጎልቶ እየተነሳ ነውና ከምን የመጣ ነው የሚለውን እስቲ እናንሳ።
Okay፣ እንደተባለው በተወሰነ በክለባችን በዘንድሮ ብቻ ሳይሆን ባለፉት ዓመታት በተወሰነ በፋይናንስ ረገድ የተወሰነ ችግሮች እየተስተዋለ የሄደበት እንትን ነው። ትልቁ መሰረታዊ ችግሩ ክለቡ በራሱ በየአመቱ፣ በአመት ለምሳሌ በ2016 የሚያስፈልገው በጀት ከመጀመሪያው ጀምሮ ይታቀዳል። በእቅዱ መሰረት ግን በተወሰነ መልኩ በዛ ላይ መሰረት አድርጎ የሚመደበው በጀት በጣም አነስተኛ ነው የሚመደበው በጀት። ከዛም ጋር ተያይዞ ደግሞ ሌሎች ተጓዳኝ የሆኑ የገቢ ማሰባሰቢያ የሚሰሩ ስራዎች በተወሰነ በእኛም በኩል አነስተኛ በመሆኑ እንደተፈለገው ክፍያዎችን ለማከናወን የተቸገርንበት ሁኔታ ነው ያለው። ስለዚህ ይህንን ችግሮችን ለመፍታት actually በየአመቱ የተወሰኑ ስራዎችን እየሰራን እንገኛለን። ግን በይበልጥ አሁን ይህን ነገር ችግር ለሚፈታና በቀጣይም ደግሞ ክለቡ የራሱ ቋሚ የሆነ ገቢ የሚያገኝበት፣ የራሱ ሀብት የሚያፈራበት፣ ከእንደዚህ አይነት ችግሮች ለመውጣት ደግሞ ህብረተሰቡን አጠቃላይ ያሳተፈ እንደ ሀገርም፣ ምክንያቱም አዳማ ማለት በከተማ ወይ በክልል ብቻ ሳይሆን በሀገር አቀፍ ደረጃ ከመጀመሪያው ጀምሮ እንዳልኩ ታዳጊዎችን ከማፍራት ጀምሮ ብዙ ስፖርተኞችን ያፈራ ነው። በ national level ብታይ ከዚህ በፊትም የተለያዩ ስፖርተኞችን ያፈራንበት ነው። እነ ከነአንም መውሰድ ይቻላል። እነ ሱራፌል፣ እነ ፉአድ፣ እነ በረከት በእያንዳንዱ ክለብ ውስጥ አሁን ውጤታማ የምትላቸው ከአዳማ የወጡ እንትኖች ልጆች ናቸው። በ national level ም ውጤታማ፣ በሀገር አቀፍ ደረጃ፣ በአፍሪካ ደረጃ በተወሰነም ውጤትም ባይኖር ግን ክለባችን ለሀገር contribute የሚያደርገው ነገር ከፍተኛ ነው። ስለዚህ ይህንም ለማስቀጠል የገቢ ማሰባሰቢያ ግዴታ ነው። ቋሚ የሆነ ሀብት እንዲያፈራ፣ ቀጣይነት እንዲኖረው፣ ከችግሮች እንዲወጣ በይበልጥ ከ under 17 ብቻ ሳይሆን ታች ከ13 ዓመት በታች፣ ከ15 ዓመት በታች ቀጣይነት ያለው ፕሮጀክቶችን ለመስራት እንዲያስችለን ይህን የገቢ ማሰባሰቢያ ሁሉን ባሳተፈ በሀገር አቀፍ ደረጃ ውጭ የሚኖሩ የስፖርት ወዳድ
እስቲ ወደ እሷ ወደ በኋላ እንመለሳለን። ስለ ገቢ ማሰባሰቢያ መጀመሪያ እያጠራን እንሂድ። ለዚህ መነሻ የሆነውን ነገር በደንብ ለማስጨበጥ ስለፈለጉ ነው ችግሮቹ ላይ ያነሳሁትና አቶ ሙሉጌታ እንግዲህ በተደጋጋሚ ጊዜ እንግዲህ የአዳማ ከተማ ክለብ ከዚህ ከደሞዝ ክፍያ ጋር በተያያዘ ስሙ ጎልቶ ሲነሳ አይተዋል። ቡድኑ ከመቸገሩ የተነሳም ወሳኝ ተጫዋቾቹን ለቆ የሄደ ለሌላ ክለብ የሰጠበት ሁኔታ ሁሉ ተፈጥሯል እና ያ የክለቡ ትልቅ ችግር ማሳያ ይመስለኛል። ከዚህ አንጻር ስሙ በተደጋጋሚ በሚነሳበት ጊዜ አዳማ ደሞዝ አይከፍልም፣ አዳማ ደሞዝ አይከፍልም ሲባል በእናንተ በአመራሩ በከፍተኛ አመራሮች ዘንድስ ያለው ስሜት ምን ነበረ? እስቲ ምን ነበር የሚሰማችሁ እንዲህ አይነት ነገር ከሚዲያው ከስፖርት ቤተሰቡ ስትል?
ጥሩ ነው። በጣም ያው አዳማን የሚገልጽ ነገር ነው ያነሳኸው። በትክክል ችግሩ ሰለባ ስለሆን ማለት ነው። ስሜታችን በጣም የተጎዳ ነው ይሰማናል። አዳማ በሁሉ መንገድ በከፍተኛ የለውጥ ጎዳና ውስጥ ያለች ከተማ ነች። አሁን ያለችበት ቁመና በዚህ በ3-4 ዓመት ውስጥ አዳማ በጣም በፍጥነት በሁሉም መንገድ ማለት በሚቻልበት የተለያዩ idea ዎችን አፍልቆ ከተማዋን እየቀየሩ ያሉ አመራሮች ያሉባት ደረጃ ላይ ነው ያለችው። ግን በዚህ ልክ ደግሞ በእግር ኳሱ በኩል ደግሞ አሳዛኝና አሳፋሪ ቅስም ሰባሪ የሆነ ቁመና ላይ ነው ያለችው ማለት ነው። ይህንን ስታነጻጽረው የሚሰማ ስሜት ግልጽ ነው ማለት ነው። ታፍራለህ፣ ይሰማሃል። እዚህ ጋር አዳማ በከተሞች ውድድር በተለያየ መንገድ ሁሉ በክልሉም በየዓመቱ ለ3 ዓመት ተከታታይ ከፕሬዝዳንቱ የምትወስዳቸው ዋንጫዎች አሉ። አንደኛ ነች ማለት ነው። እዚህ ጋር ግን ትንሽ ተቀራራቢ ያልሆነ በጣም ከፍተኛ ልዩነት ያለበት ትንሽ የሚሰማ ነገር ነው። በዛ ልክ ካየኸው በጣም ይሰማናል ማለት ነው። ግን ቅድም ለአንበሳ ያነሳኸውን ችግር ስሜቱ እንዳለ ሆኖ ትንሽ በደንብ ለማንሳት የችግሩ መንስኤ ሁለት ነገር ነው ብዬ ነው የማስበው። አንደኛውና ዋነኛው በዘለቄታዊነት ክለቡን የህዝብ የማድረግ ስራ አልተሰራም። ከታች ክለቡ የህዝብ እንዲሆን ሁሉም የከተማው ነዋሪ ለክለቡ በየዓመቱ ማድረግ ያለበትን ከባለሀብት እስከ ሊስትሮ ድረስ ማድረግ ያለበትን ነገር አድርጎ ክለቡ ከመንግስት ጥገኝነት ወደ ህዝብ የመስራት ስራ በአንድ ጀንበር የሚሰራ አይደለም። በየጊዜው ከአመለካከት አንስቶ እያዳበርከው የምትሄደው ስለሆነ ከታች ብዙ ስራ የቀረና ያልተሰራ የህዝብ ያልሆነበት ሁኔታ አለ ማለት ነው። ህዝቡ ከመደገፍ በሜዳ ከመገኘት የዘለለ financially በደንብ support እንዲያደርግ system ያልተመቻቸለት መሆኑ አንዱ ትልቁ ችግር ነው ማለት ነው። ይህ እስኪፈታ ድረስ ግን በመዘጋጃ ወይንም በከተማ መስተዳድሩ እጅ ወድቋል ማለት ነው። ከተማ መስተዳድሩ ደግሞ ያ የህዝብ የሚሆነው ከስር እስኪሰራ አሁን በሱ እጅ ያለውን ነገር ትኩረት ሰጥቶ በቂ ባጀት ቅድም አንበስ እንዳለው ካለመበጀት የተነሳ በየጊዜው ችግር ይፈጠራል ማለት ነው። ለምሳሌ ብናነሳ ባጀት በየዓመቱ ይበጀታል በመንግስት። ሲበጀት እንደ አንድ ሴክተር ታይቶ ያ ሴክተር ያቀረበውን proposal በዚህ ዓመት ያስፈልገኛል የሚለውን ያይና ከተማ መስተዳድሩ ለጊዜው ብሎ መጥኖ የሆነ ባጀት ይበጅታል ለሌላ ሴክተር ማለት ነው። ልክ በዛ ሴክተር አይን በማየት ክለቡን በዛ ልክ በማየት እሱ ካቀረበው ላይ በግማሽ የመበጀት ችግር አለ ማለት ነው። የክለብ ባጀት calculation ነው፣ ተደምሮ ተቀንሶ የሚመጣ ነው ማለት ነው። ለምሳሌ በአምና እኔ እዚህ ባልሆንም እዚህ የነበረው አመራር እና አንበስ ባሉበት እቅዱ ታቅዷል። ወደ 160 ሚሊየን ነው ያቀዱት። ያ እቅድ የቱ ጋር ምኑ ጋር እንዴት እንደምሰራ የሚሰካካ ጉዳይ ነው፣ የሚቀናነስ አልነበረም። ያ ባጀት ሙሉውን ነበረ መጽደቅ የነበረበት። ከተማ መስተዳድሩ ያንን እነሱ ያቀረቡትን አጥንቶ ገምግሞ ያንኑ ማጽደቅ ነበረበት። ከተማ መስተዳድሩ ግን ያደረገው ምንድን ነው? እንደ ማንኛውም sector balance ለማድረግ እንደሚሰራው ሰርቶ 80 ሚሊዮን ነው የመደበው። 80 ሚሊዮኑ ግማሽ ዓመት ላይ አለቀ ማለት ነው። ግማሽ ዓመት ላይ ሲያልቅ ከዛ ወዲህ ያለው ፍጥጫ ሆነ ማለት ነው። ያንን ተጨማሪ ባጀት ለማስያዝ ከተማ መስተዳድሩ በራሱ እቅድ ይሄዳል። ከዚህ ጋር match ለማድረግ የባጀት እጥረት፣ የተለያዩ ችግሮች የገጠመበት ሁኔታ አለ ማለት ነው። ስለዚህ ከሁለት ነገሮች የሚመነጭ ነው። አንዱ የህዝብ አድርጎ በህዝብ support እንዲደረግ አለማድረግ ነው። ያ እስኪሆን ድረስ ግን ከተማ መስተዳድሩ ይሄ ትልቅ ክለብ ነው፣ ወደ ራሱ እስከወሰደው ድረስ ይገባል ያለውን በጥናት ላይ ተመርክዞ ያንን ባጀት መበጀት ነው ማለት ነው። ይሄ ነው ለችግር በየዓመቱ እንዲደጋገም ያደረገው። ባጀቱ ሲመደብ ከጠየቅከው ላይ ታይቶ ግማሽ ነገር እንደዚህ እንደዚህ የሚደረገው ነገር ነው ብዬ ነው የማስበውና ይሄ ካልተፈታ አስቸጋሪ ነው።
ይሄ እንደ አንድ ችግር ይነሳል። ሌላው ደግሞ ከዚህ ጋር ተያይዞ የሚነሳው ችግር የሚበጀተውን በጀት በአግባቡ ያለመጠቀም ችግር አመራሩ ላይ አለ ተብሎም በስፋት ይነሳል እና በቅርቡም እናንተም ከተጫዋቾቹ ጋር በተደጋጋሚ ያደረጋችሁት ውይይቶች አሉ። በየጊዜው እየመጡ ቃል ይገቡልናል፣ ነገር ግን የገቡትን ቃል አይፈጽሙልንም የሚል ነገር እና አንዱ እንደ ምክንያት ከምታቀርቧቸው ወይም አቀረባችሁ ተብሎ የሚነገረው ኦዲት እየተደረግን ነው፣ የቀረበው በጀት ጋር ከአጠቃቀም ጋር ተያይዞ ብዙ ሙስናዎች አሉ፣ የተለያዩ ነገሮች አሉ። ስለዚህ እሱ እየጠራ ስለሆነ ነው፣ እሱ ሲጠራ ክፍያዎችን እንፈጽማለን፣ የፋይናንስ ችግር የለብንም የሚል ነገር ደግሞ አመራሩ ያቀርባል የሚል ነገርም አለና ይህንንስ እስቲ እናጥረው።
እንዳልከው በተወሰነ መልኩ በይበልጥ አምና ላይ እንደዚህ አይነት ችግሮች ተከስተው ነበረ። በተለያየ መልኩ እንደዚህ አይነት ችግሮች ይህንንም ከተማ መስተዳድሩ የራሱ መመዘኛ አድርጎ ማስተካከያዎችን አድርጓል። በአሁኑ ሰዓት ግን እንዳልከው በክልል ደረጃ ባለ ኦዲት ተደርጎ በትክክለኛ ያለውን ከዚህ በፊት ያልተከፈሉ ክፍያዎች ተጣርቶ በቀጣይ ደግሞ መሰራት የሚገባቸውን ነገሮች የመስራት ነገር አለ። ብዙውን ጊዜ አሁን ለስፖርተኞች ምንድነው ያው ውጤታማ ለማድረግ በተለያየ መልኩ ቃል የመግባት እንትኖች አሉ። Practically ያው ስፖርተኞች ተስፋ ሳይቆርጡ በውድድሩ ላይ ውጤታማ እንዲሆኑ በተወሰነ የሚደረጉ ነገሮች አሉ። ከከተማ መስተዳድሩም የተወሰነ የበጀት ጭማሪ እንዲደረግ የማድረግ፣ ሌሎች ገቢዎችንም ስፖንሰር እነዚህ የመሳሰሉትን ለማሳካት ስፖርተኞች ተስፋ ሳይቆርጡ ውጤታማ እንዲሆኑ የምትገባቸው ቃሎች አሉ። ይሄ እንትን ነው። በተወሰነ መልኩ ደግሞ የማይሳካባቸው ነገሮች አሉ። ምክንያቱም የያዝከው እንደተባለው ቅድም እንዳነሳ ነው በተጨባጭ እንትኑ ለክለቡ ይሄን ያህል ያስፈልጋል ተብሎ በእጅ የሌለ ነገር ስለሌለ፣ ምክንያቱም ስፖርተኛን አሁን የለም የምትለው ከሆነ completely ከስፖርቱም ያለመሳተፍ እንደዚህ አይነት ነገሮች ስላሉ practically ይሄ የማድረግ ነገር አለ። ግን በዚህ አመት ትልቁ የተሻሻለው ነገር ምንድነው? ከሌሎቹ አመታት በደሞዝ መጨረሻ አካባቢ አሁን ያው በጀቱ ሙሉ ለሙሉ ስላለቀ እንትን ነው እንጂ ከባለፉት አመታት የተሻለ በየወሩ የተከፈለበት አመት ነው ይሄ አመት። ይህን ነገር ወደፊት ማስቀጠል እንፈልጋለን።
በየ3 ወሩ ነው የምትከፍሉት የሚል ነገር አለ። አሁን ለምሳሌ ዛሬ 89ኛው ቀን ነው ምናምን የሚል ነገር ደርሶኛል እንደ መረጃ ነው። በ3 ወር አንድ ጊዜ ህጉን እያያችሁ ነው። 3 ወር አንድ ተጫዋች ካልተከፈለው ማቆም ይችላል የምትለዋ ነገር።
አይደለ። በፊት እንደዚህ አይነት ችግሮች ነበሩ። ግን በዚህ አመት የበለጠም አመራሮች፣ አዳዲስ አመራሮች ከመጡ በኋላ፣ እና አቶ ሙሉጌታም ስራ አስኪያጁም ከመጡ በኋላ በትክክል specially ከህዳር ጀምሮ ባለው በተከታታይ በትክክለኛው ነው ደሞዝ የተከፈለው። አሁን ልክ ሶስተኛ ወር ምናምን የተባለው ይሄ የገንዘብ እንትኑ እጥረቱ መኖሩ ነው እንጂ እስካሁን ባለው ሂደት ላይ ግን በትክክል እየተከፈለ ነው የነበረው ከባለፉት አመታት በተሻለ ማለት ነው።
እስቲ አቶ ሙሉጌታ እዚህ ጋር አያይዘህ አንተ የምትጨምረው ሀሳብ ካለ ጨምርልኝ። ከዚህ ከአሰልጣኝ ጋርም ተያይዞ እስካሁን ድረስ የአሰልጣኙም ክፍያ በተለይ የማበረታቻ ክፍያው እስካሁን አልተከፈላቸውም። አሰልጣኙም ሳይከፈላቸው ነው እየሰሩ ያሉትና ስለ እሳቸውስ ምን ትለኛለህ?
ጥሩ፣ እሳቸውንም ጨምሮ እንዳልከው አልተከፈለም። ቅድመ ክፍያ የሚባለው ቅድመ ክፍያ በስሙ ገና ወደዛ ከመግባት በፊት ቅድመ ላይ የሚከፈል ክፍያ ነው ማለት ነው። ሐምሌ 1 አካባቢ በተዋዋሉበት ወቅት ላይ የሚከፈል ክፍያ ነው። ያ ቅድም አቶ አንበስም ባነሳው አንተም ባነሳው technical ችግሮች አልተከፈለም። ያ ሳይከፍል አሁን ድህረም ሆኖ እየተከፈለ አይደለም ማለት ነው። ከቅድመ ወደ ድህረም ተቀይሮ እየተከፈለ አይደለም። እሱ basic ችግራችን ነው። ቅድም ባነሳኸው ነገር ላይ ግን ምንድነው ከፋይናንሱን ከአጠቃቀሙ ጋር ተያይዞ የተለያዩ ችግሮች እንዳሉ የተነሳው ምልክቶች አሉ። ግን basically የተገኘውን ባጀት ከማባከን የሚመነጭ እጥረት አይደለም አሁን ያለው፣ ባጀቱ ካለመያዙ የተነሳ ነው። ቅድም እንዳልኩት ባለፈው ተከሰተ የተባለውና ኦዲት ጋር ተያይዞ የተነሳው ቀጥታ ከካዝናው ጋር ከባጀቱ ጋር በተያያዘ ግንኙነት አይደለም። ከስፖርተኞቹ ጋር ተመሳጥሮ የሆነ ሙከራ ተደርጓል ነው። ከስፖርተኞቹ ጋር የተደረገ ነገር ነው፣ communication ነው እንጂ ቀጥታ የተበጀተውን ባጀት divert ከማድረግ አይደለም። ኦዲተሮችም ያጣሩት ይሄ ነው ማለት ነው። ስለዚህ ባጀቱ ለተባለለት ዓላማ ይውላል። ግን ከስፖርተኞቹ ጋር አላስፈላጊ ግንኙነቶች ተፈጥረው ጥርጣሬዎችና ችግሮችን ተፈጥሮ ከተማ መስተዳድሩም ያው የማስተካከያ እርምጃ አመራር እስከ ማንሳት ደረጃ የደረሰበት ሂደት አለ።
አመራር እስከ ማንሳት የደረሰበት
ያ በኦዲት መጣራት አለበት። አሉባልታዎች ስለነበሩ ካዝና ውስጥ ተገብቶ ነው ወይስ ልጆቹ ጋር በተፈጠረ communication ነው ያለው የሚለው ነገር አሉባልታዎችም ጥርጣሬዎችም ስላሉ ያንን በከተማውና በክልል ኦዲተሮች በልዩ ሁኔታ እንዲጣራ ተደረገ።
አሁን ግን በይፋ የወጣው በቀጥታ ካዝና ውስጥ የመግባት ጉዳይ ሳይሆን ከልጆቹ ጋር አንዳንድ ድርድሮችን የማድረግ ጉዳይ ነው ማለት ነው። እና የሱ አይደለም ለማለት ፈልጌ ነው። ባጀቱ ላይ ችግር የፈጠረው የተገኘችዋን ባጀት ሌላ አካል ተቀራምቶ ሳይሆን ባጀቱ በአግባቡ ካለመመደብ የተነሳ ነው የሚለው ነገር በደንብ እንዲያዝ ስለፈለግኩ ነው። ከክፍያ ጋር ተያይዞ አንበስ እንዳለው ከህዳር ጀምሮ በመደዳ፣ ለዛውም ከሐምሌ ጀምሮ ያልተከፈላቸውን፣ agreement ኡን ከፈረሙበት ጊዜ ጀምሮ ያልተከፈላቸውን በሙሉ ከኋላ ገፍተን ከፍለን ጨርሰናል። ምንድን ነው የገጠመን? በሙሉ በመደዳ ማለት ነው። በየወሩ ጠብቀን አንድ incentive ሳንከፍል ያለፍንበት የለም። አንድ ክፍያ ሳንከፍል ያለፍንበት የለም። ገፍተን ያለችዋን ባጀት ጠራርገን መጣን። ቅድም እንዳልኩ 80 ሚሊዮኑ አለቀ። ከዛ በኋላ አዲስ ባጀት እስክታስለቅቅ ድረስ እዚች መሀል ላይ አሁን ሁለተኛ ወር እንደዚህ አካባቢ አቋርጠናል ማለት ነው። ሰኔና ግንቦት አልከፈልንም ማለት ነው። ስለዚህ እዚህ ጋር ነው የደረሰን እንጂ ዘንድሮ እኔ ባልኖርም አሁን እንደ አቶ አንበስ እንዳሉት ከኋላ ጀምሮ በደንብ በተለየ መንገድ እንደከፈልን ልጆቹም ይናገራሉ። ያልቻልነው ምንድን ነው? ይህን ደሞዙ መደዳ ከፈልን። የ incentive ደግሞ ቅድሚያ መከፈል የነበረበት ብር ነው። እዛ ጋር በተደረገ communication ለግማሾቹ ተከፈለ፣ ለሌሎቹ ቀረ። ያቺ ነች እንደ ችግርም እየታየች ያለችው ማለት ነው። የቀሩትን ግን ለማስከፈል ምን አደረግን እኛ? ወደ 80 ወደ 58 ሚሊዮን የሚሆን ከኋላ ያለውንም እዳ በሙሉ እንከፍላለን ብለን ለከተማ መስተዳድር አቅርበን እየጠበቅን ነው ማለት ነው። ይወስኑልናል ብለን እሱ እንደደረሰን ሁሉንም ክፍያ የምናጠቃልል ይሆናል እና የገንዘቡ እጥረት እንጂ የሌላ ችግር ኖሮ አይደለም።
ስለዚህ በዋናነት አሁን አዳማ ከተማ ችግር ውስጥ እየገባ ያለው በቂ በጀት ባለመመደቡ ምክንያት ነው የሚል ነው እንግዲህ ሁለታችሁም እያቀረባችሁ ያላችሁትና እዚህ ችግር ውስጥ በመግባቱ ምክንያት አሁን የገቢ ማሰባሰቢያ ፕሮግራም ለማዘጋጀት ወስናችኋል ማለት ነውና የዚህ የገቢ ማሰባሰቢያ ዝግጅት ዋና ዓላማ ምንድን ነው?
እንግዲህ ዋና ዓላማው ክለቡ አሁን ከወደቀበት፣ financially ማለት ነው፣ ከወደቀበት ካለበት ከፍተኛ ችግር ማላቀቅ ነው። ይህንን ችግር መፍታት ነው ጊዜያዊ መፍትሄው። ይህን ችግር ክፍያዎች አሉብን፣ ብዙ የሆቴሎች አሉብን፣ የልጆቹ ብቻ ሳይሆን ያው በግልጽ በሚዲያም በተለያየ መንገድ መረጃ ስላላቸው።
በዋናነት ዋናውን ቡድን አነሳን እንጂ እኮ ወጣት ቡድኑ ላይ ምናምንም ያልተከፈላቸው ብዙ የአሰልጣኞች ምናምን ክፍያዎች ሁሉ እንዳሉ አውቃለሁ።
ክለቡ አሁን under 17 ዎችን እንመራለን፣ 20 ዎችን እንመራለን፣ የሴቶች ፕሪሚየር ሊግ ውስጥ እየተሳተፉ ያሉትን እንመራለን፣ ዋናውን የወንዶቹን እንመራለን ማለት ነው። ከነዚህ ጋር የሚያያዙ ክፍያዎች ማአት ናቸው። እነኚህ ክፍያዎች ጫና ፈጥረውብናል። ከዚህ ጫና ለማላቀቅ፣ እዳዎችን ከላያችን ላይ ለማውረድ፣ ክለቡን ነፃ ሆኖ ልጆቹ ከደሞዝ ጋር እያሰቡ ከሚጫወቱ፣ አሰልጣኙ ስለ incentive ሆነ ደሞዝ እያሰበ የሚጫወትበትን ጊዜ ታሪክ አድርገን አሳልፈን እነሱ ኳስ ተጫውተው ቴክኒካቸውን ታክቲካቸውን ተጠቅመው የማሸነፍ እድላቸውን ብቻ እንዲጠቀሙ፣ ከዚህ ሀሳብ ውጭ እንዲወጡ ክለቡን ገለልተኛ ለማድረግ ነው ይሄ እቅድ ዋነኛነት የተሰበሰበው የታሰበው አንዱ ይሄ ነው። ሁለተኛው ነገር ቅድም እንደ ክፍተት ያነሳሁትን የህዝብ የማድረግ፣ ይሄ ክለብ የህዝብ መሆን አለበት። አሁን እንደ ክልል ጠንካራ ክለብ ያለው አዳማ ከነማ ነው። እንደ ከተማ ትልቅ ክለብ ያለው አዳማ ከነማ ነው። ስለዚህ ይሄ ህዝብ ሁሉ የአዳማ ከነማ ነው። አዳማ ከነማም የዚህ ሁሉ ህዝብ ነው ማለት ነው። ስለዚህ ይህንን ወደ ህዝብ ለማድረስ ያለችዋንም ክፍተት ለመመለስ ነው። ሁለት ዓላማ ነው ማለት ነው።
Okay፣ አቶ አንበሳ እዚህ ላይ የሚጨምረው?
አቶ ሙሉጌታ በደንብ ገልጾታል። እስካሁን ያለውን የፋይናንስ crisis ከሱ ሙሉ ለሙሉ ማላቀቅ ነው። እስካሁን ያሉትን የተለያዩ እስካሁንም ያልተከፈሉ ክፍያዎችን እሱን ከዛ ችግር ውስጥ የምንወጣበትን የእሱን ስራ ለመስራት ነው በዋናነት። በቀጣይነት ደግሞ ሌሎች እንደተባለው የኛ መሰረታዊ የክለባችን እንትን ምንድን ነው፣ ቅድም እንዳነሳሁት ዋናው ክለብ ብቻ ሳይሆን ከስር ከስር ታዳጊ፣ ምክንያቱም እግር ኳስ ሊያድግ የሚችለው እንደ ሀገርም ተተኪ ስፖርተኞች ላይ ስንሰራ ነው። እስካሁንም በሰራናቸው ስራዎች ደግሞ አዳማ talented የሆነ በ football ብዙ ስፖርተኞች የሚወጡበት ነው እና በስፋት እሱ ላይ መስራት እንፈልጋለን።
ምክንያቱም ፋይናንሱ ስታገኝ መሰረት ያለው ለምሳሌ 17 ዓመት በታች እዚህ አዲስ አበባ ድረስ የመጡ በየሳምንቱ ሻምፒዮና ላይ ይሳተፋሉ። Almost ከ2007 ጀምሮ፣ ከ2008 ጀምሮ continuous ነው። ይሄ እየተሰራ ያለ ስራ ነው። እሱም ማስቀጠል
በጣም ጥሩ ነገር ነው። በሌሎች ክለቦች ያልተለመደ።
ያልተለመደ፣ ምክንያቱም ውጤታማ የሚያደረገን ብለን የምናስበው ከስር በትክክል ስለሚሰራ ነው። Continuity ያለው ስልጠናዎች አሉ፣ ውድድሮች አሉ። ለዚህ ሁሉ ስራ ፋይናንስ ያስፈልጋል ማለት ነው። ከዛ ከ under 17 መጥቶ ደግሞ 20 ላይ ሲገባ እንደዚህ እንትኑ ትክክለኛው የ flow ከ under 17 ከ17 ወደ 20፣ ከ20 ወደ ዋናው ነው። አሁን ዋናው ላይ ስታይ ወደ 20 ልጆች አሉ። ከማንኛውም ክለብ በተሻለ ታዳጊዎችንም የሚይዘው አዳማ ነው። በትክክል ይሄንን ማረጋገጥ ይቻላል። ስለዚህ ይህንን ሁሉ ስራ ለመስራት ምን ያስፈልጋል? ፋይናንስ ያስፈልጋል። ይህንም ለማድረግ ደግሞ ክለቡን ህዝባዊ መሰረት ላይ ህብረተሰቡ በስፋት እንዲሳተፍበት ድጋፍ እንዲያደርግ፣ በትክክልም በቀጣይነት ክለቡ ውጤታማ እንዲሆን ይህንን ስራ ለመስራት የተለያዩ የገቢ ማሰባሰቢያ እንትኖችን እሱን ለማካሄድ የግዴታ ይህንን ማድረግ አለብን።
ይህ የገቢ ማሰባሰቢያ ፕሮግራም እንዴትና በማን ሊመነጭ ቻለ?
እንግዲህ ያው የገቢ ማሰባሰቡ እንዲመነጭ የተፈለገው፣ የመነጨው ቅድም በልጆቹ መጠቀም የፈለጋችሁት ተቸግራችሁ ነው ወይ አስባችሁ ነው ያልከው ጥያቄ ነው የሚመጣው እዚህ ጋር ማለት ነው። ችግር ነው ያመጣው። ይህንን ሀሳብ ያመነጨ ነው እኛ ነን፣ እንደ ጽህፈት ቤት እኛ ነን ያመነጨ ነው። ያመነጨ ነው ደግሞ ተቸግረን ነው ማለት ነው። ችግሮች ከዚህም ከዛም ሲተናነቁ መላ ትፈልጋለህ ማለት ነው። እንደ አመራር ይህንን ተጨንቀን የፈጠርነው ነገር ነው፣ እኛ ነን ማለት ነው። ችግር ነው የፈጠረው። ችግሩ ደግሞ በእኛ በኩል ነው እንዲፈጠር ያለው።
እሺ፣ ይህን የገቢ ማሰባሰቢያ ፕሮግራም እንግዲህ ወደ መሬት ለማውረድ outsource አድርጋችሁታልና ይህንንስ እንዴት ልታደርጉ ቻላችሁ? ምንድን ነው ለዚህ ተቋምስ እንድትሰጡ ያደረጋችሁ ምክንያት?
እንግዲህ ሀሳቡን ችግሩ ይሄ እንዲመነጭ ካደረገ በኋላ ይሄንን ችግር መፍቻ በዚህ መንገድ ነው ካልን በየት በኩል እንዴት ብለህ ታስባለህ ማለት ነው። ይህንን ሀሳብ አመነጨን፣ እቅዶችን አቀድን፣ proposal አዘጋጀን። Proposal ኡን ካዘጋጀን በኋላ የሚያስፈልጉንን ነገሮች አስቀመጥን። ይህን የሚያስፈልገንን ነገር ለማከናወን ከማን ጋር ስንሰራ ነው ስኬታማ የምንሆነው የሚለውን ነገር ስንፈልግ ነው እነሱን ያገኘነው። ከተለያዩ ተቋማት ጋርም ተገናኝተናል። ምንም ድብቅ የለውም። ተገናኝተናል፣ በደንብ ተደራድረናል። Proposal ኣቸውንም እንዲያቀርቡ አድርገናል። ነገር ግን እነኚዎቹን የመረጥንበት ጉዳይ ምንድን ነው? እኛ አሁን ክፍተት አለብን፣ ችግር አለብን። ምክንያቱም ባለ ብዙ ዕዳዎች ነን፣ የገንዘብ እጥረት አለብን። ደሞዝ እየከፈልን አይደለም ብያለሁ፣ አቁመናል። አሁን ይሄንን ፕሮግራም ደግሞ ስታቅድ ስራ ማስኬጃ ያስፈልግሃል፣ ብዙ ስራ ማስኬጃ ያስፈልግሃል እና ይህን ስራ ማስኬጃ ለማከናወን እንደገና ሌላ ብር ሊያስፈልግን ነው ማለት ነው። ይሄ ሌላ ብር ሲያስፈልግ የሆነ ገቢ ለማግኘት ወጪ ማውጣት አለብህ። ያንን ወጪ ደግሞ ከየት ነው የማገኘው የሚለውን ነገር ምንጭ መፈለግ አለብህ። ስንፈልግ ውስጣችን ቤታችን ላይ እንዳይነገርን ስለሆነ ምንም የለም ማለት ነው። So ሌሎቹ እኛ ወጪውን cover አድርገን አብረን እንድንሰራ ነው የሚፈልጉት። እኛ ደግሞ ለዛ አቅም አልነበረንም። በዚህ አጋጣሚ ነው ይሄን ተቋም የተገናኘነው። ከይህን ተቋም ለየት ያደረገው ምንድን ነው? እኛም የሚወጣውን ለዚህ
ተቋሙ ማን ነው የሚለውንም በዛው አቶ ሙሉጌታ እየገለጽክልን።
ሮባ Event ና Promotion ጋር ነው communication የፈጠርነው እና እነ ሮባን Communication Event የሚለያቸው ይሄ ነው ማለት ነው። ሮባን የሚለየው ይሄ ነው። አሁን ስራ ማስኬጃ የሚያስፈልገንን 7 ሚሊዮን ያስፈልገን 6 ሚሊዮን እነሱ ናቸው cover የሚያደርጉልን። Cover ያደርጉልናል ማለት ምንድን ነው? ያበድሩናል ማለት ነው። በኋላ የሚመለስ ብር ያበድሩናል ማለት ነው። ምክንያቱም አንድ ተረት አለ፣ ኦሮምኛ ከቻልክ አላቅም፣ Micciiraan gaafa quufaa, qorsoon gaafa quufaa, micciiraa gaafa akaawiin gaafa beelaa micciiraa gaafa quufaa caalti ይባላል። ምን ማለት ነው? የችግር ቀን ብድር የምቾት ቀን ስጦታ ይበልጣል ይባላል። ስለዚህ እኛ አሁን መንቀሳቀሻ ስላሌለን ይሄ አካል መንቀሳቀሻ ሰጥቶን በሱ መንቀሳቀሻ ተንቀሳቅሰን የእሱን መንቀሳቀሻ መልሰን የቀረው ላይ ነው agreement የምንፈጽመው ማለት ነው። ስለዚህ ስራ ማስኬጃችንን አበድሮናል ማለት ነው፣ ሰጥቶናል ማለት ነው። እና ይሄ ልዩ ያደርጋቸዋል ማለት ነው።
ከሌሎቹ በተሻለ እነሱን ያቀረቡት
አሁን ካለንበት condition አወዳድረናል ማለት ነው።
አወዳድራቸዋል፣
በደንብ ይሄ ነው።